ሰላም እንደምናላችሁ የሁሉ ስፖርት ቤተሰቦች፣ እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ትናንትና በ3000 ሜትር መሰናክል ለወርቅ ሲጠበቅ የነበረው ለሜቻ ግርማ ሰብሮ ለመውጣት ሲል በመጨረሻው ዙር በመሰናክሉ በመጠለፉ ምክንያት ጉዳት አስተናግዶ ነበር። ለመሆኑ ለሜቻ ግርማ እንዴት አደረ? የሆስፒታል ምርመራው ውጤትም ይፋ ተደርጓል። ምን ምላሽ ተሰጠ? የሚለውን ሁሉ ስፖርት ወደ ፓሪስ ደውሎ የለሜቻ ግርማን አሁናዊ መረጃ አጣርቷል። በዝርዝር ይነግራችኋል። ይህ በእንዲህ እንዳለ በትናንቱ ክስተት ኢትዮጵያውያን ደጋፊዎች ያልተጠበቀ ምላሽ ሰጥተዋል። ህዝቡ የሰጠው አስተያየት በርካቶች ያልጠበቁትና ኢትዮጵያ እንኳን ደስ አለሽ የሚያስብልም ጉዳይ ሆኖ ታይቷል። በዝርዝር የምንነግራችሁ ሌላኛው መረጃችን ነው። ምናልባትም የወርቅ ሜዳሊያ የሚጠበቅበት የሴቶች ልዑካን ቡድን ነው ዛሬ ወደ ፓሪስ አምርቷል። በዚህ የአትሌቶች ቡድን ውስጥ እነማን ተካተዋል፣ ውድድሩስ መቼ ይደረጋል የሚለውን በዝርዝር እንነግራችኋለን። ዛሬ ኢትዮጵያ ሁለት ጨዋታዎችን ታደርጋለች። ሐሙስ ቀን ከምሳ ሰዓት አካባቢና ምሽት ስለሚደረጉ ሩጫዎችን በዝርዝር እንነግራችኋለን። በመጨረሻም የፓሪስ ኦሎምፒክ የደረጃ ሰንጠረዥን እናጋራችኋለን። 49ኛ ደረጃ ላይ የነበረች የኢትዮጵያ ቀስ በቀስ እየወረደች ነው። የፓሪስ የደረጃ ሰንጠረዥ ብዙ ውጤቶችንም እያስመለከተንና አነጋጋሪ ዜናዎች እየተሰሙ ነው። ሁሉንም በዝርዝር እንነግራችኋለን። መጀመሪያ ወደ ለሜቻ ግርማ ጉዳይ እናድርግ። ለሜቻ ግርማ ትናንትና በወንዶች 3000 ሜትር መሰናክል ኢትዮጵያኖቹ ሳሙኤል ግርማ ስድስተኛ፣ ጌትነት ዋለ ደግሞ ዘጠነኛ ሆነው አጠናቀዋል። የርቀቱ ዓለም ክብረ ወሰን ባለቤት የሆነው ለሜቻ ግርማ በመጨረሻው ዙር መሰናክሉን ሲዘል ባጋጠመው ጉዳት ውድድሩን አልጨረሰም። ከስቴዲየም በቀጥታ ወደ ሆስፒታል ተወስዷል። የጉዳቱ መጠን ምን ያህል እንደሆነ ትናንትና በዛ ቅጽበት አልታወቀም። በፍጥነት እንዲያገግም ኢትዮጵያውያን ከመጸለይ ውጭ ምንም ሊያደርጉ አልቻሉም ነበር። ያን ውድድር የሞሮኮ ሶፋን ኤልባካሊ ርቀቱን 8 ደቂቃ ከ06 ከ05 በመግባት የዓመቱ ምርጥ ሰዓት አስመዝግቦ አሸንፏል። አሜሪካዊ ኬኒ ትሩክስ ሁለተኛ፣ ኬንያዊ አብርሃም ኪቤት ሶስተኛ ሆነውም ነበር በውድድሩ የጨረሱት። ሁሉ ስፖርት ለሜቻ ግርማ ለመሆኑ እንዴት አደረ ሲል ወደ ፓሪስ ደውሎ ነበር። በዛ የተሰሙ መረጃዎች እንደሚጠቁሙት ከሆነ ለሜቻ ግርማ የመሰናክሉ አግዳሚ ጉልበቱን መጥቶታል። ይህም ሚዛኑን እንዳይጠብቅ ስላደረገው መጀመሪያ ትራኩ ላይ ያረፈው በጭንቅላቱ ነው። በዚህም ራሱን የመሳት ሁኔታ አጋጥሞት ነበር። ተመልክታችሁ ከሆነ እኔ ቪዲዮውን ደግሜ ማየት አልቻልኩም። በጣም ሰቅጣጭ የሚባል አይነት ጉዳት ነው። እዛው ነው ውድቅ ብሎ የቀረው። ይሄ በጣም ልብ የሚነካ ስሜት ነበር። ይህንን ተከትሎ አንገቱንም ተጎድቶ ነበር። የሕክምና ቡድን አባላት የመጀመሪያ እርዳታ አድርገውለታል። ከዛ በኋላ ለተሻለ ሕክምና በ stretcher ነበር የወጣው። በከፍተኛ ፍጥነት ላይ ስለነበር ጉዳቱ ከበድ ያለ ይሆናል የሚል ፍርሃት ቢኖርም ሁሉ ስፖርት ከፓሪስ ለማጣራት ባደረገው ጥረት ግን አትሌት ለሜቻ ግርማ በመጨረሻው ዙር ላይ በመሰናክሉ ቢጠለፍና ቢወድቅም ውድድሩን አያጠናቅቅ እንጂ በደረሰበት የመውደቅ አደጋ ምክንያት ወደ ሆስፒታል ተወስዶ በተደረገለት የ CT scan ምርመራ በእግሩና በጭንቅላቱ ላይ የከፋ ጉዳት አልደረሰበትም ተብሏል። ከሆስፒታል የሚገኙ የሕክምና ባለሙያዎችም ለሜቻ በፍጥነት እያገገመ እንደሆነ ያሳያል። አትሌት ደራርቱ ቱሉን ጨምሮ እንግዲህ በርካታ ሰዎች ሆስፒታል በመሄድ እየጠየቁት ይገኛሉ። የስፖርት ዘጋቢው ትናንትና እንግዲህ አንድ ነገርን ያለው፣ በ40 ዓመት ታሪክ ውስጥ በስፖርት ዘጋቢነት ሰርቻለሁ፣ ጨዋታ በቀጥታ በማስተላለፍ የለሜቻ አወዳደቅን እጅግ የሚሰቀጥጠኝና ደግሜ ላየው የማልፈልገው ቪዲዮ ነው ሲል ነበር የገለጸው። ለሜቻ እጅግ የሚያሳዝን ሁኔታ ላይ ነበር። የሚገርመው ደግሞ በጣም በፍጥነት ለመውጣት ሲሞክር ነበር ጉዳትን ያስተናገደው። ለሜቻ 4 ዓመት የለፋበት ውጤት በዚህ ሲደመደም እጅግ የሚያሳዝን ነው። ሌላኛው ጉዳይና ኢትዮጵያውያን ትናንትና ያኮሩኝ፣ በጣም የተገረሙኝ፣ እኔም ማለት ስሜቱን ተጋርቼዋለሁ በግሌ። እናንተንም comment እስኪ ጻፉልን። በነገራችን ላይ ለሜቻ ግርማንም አጋርነታችን ልናሳየው ይገባል። እግዚአብሔር ይማር ልትሉት ይገባል። ቶሎ አገግሞ ሊመለስ ይገባል። ምክንያቱም ለኢትዮጵያ ሲል ያደረገው ነው። 4 ዓመት ተዘጋጅቷል፣ ደክሟል። ልምምድን በተደጋጋሚ ሌሊትና ቀን ምሽት ሰርቷል። ፓሪስ ድረስ ተጉዟል። ወርቅ ማምጣት ሜዳሊያ ማምጣት እንጂ የ4 ዓመት ድካሙ በዚህ ሲደመደም በጣም ያሳዝናልና ኢትዮጵያውያን የሰጡት ምላሽ ግን ከሁሉም አኩርቶኛል። የምሬን ነው የምላችሁ። በፌዴሬሽኑ ሰዎች ጭቅጭቅን ቢሆን ኖሮ እንደናሸብር እንደነደራርቱና እንደነገዛኸኝ እንደ ኃይሌ ንትርክ ቢሆን፣ ኢትዮጵያ እንዳለችበት ፖለቲካም እንደ ብልጽግና ጦርነት ጠመንጃ አንስተው ጦር እንደሚያደርጉ ሰዎች ቢሆን ኖሮ ኢትዮጵያ እንደዚህ አይነት ሀገራት ትሆናለች ብሎ መገመት አይቻልም ነበር። ግን ቀጥታ ለሜቻ ግርማ ሲወድቅ ኢትዮጵያ ሁሉንም ሜዳሊያዎችን ረስተው ለለሜቻ ግርማ መጸለይ፣ መደገፍ፣ ማበረታታት ነው። ይሄ በጣም ነው ያስደነቀኝ ያስደሰተኝም። ኢትዮጵያን ያን ያህል ሩህሩህ ነን። ስልጣን ላይ ያሉትና በኃላፊነት ላይ የሚኖሩ ሰዎች ሁሉ የኢትዮጵያን ሕዝብ ከማጋጨት እንጂ የኢትዮጵያ ሕዝብ ልበ ቀና እንደሆነ ያየሁበት ነው። ትናንትና በእውነት እኔ በጣም ነው ደስ ያለኝ ኢትዮጵያዊ በመሆኔም በህዝቡ ምላሽም። በፈረንጆቹ ሁልጊዜ ነበር ምቀናው እኔ በግሌ እውነቱን ለመናገር ትልቅ ጨዋታዎች ላይ ተጫዋቾች ሲጎዱ በቃሬዛ ሲወጡ ተነስተው አጨብጭበው ሸኝተው ከዛም በኋላ ጤናቸውንም ተመኝተው ነው ይህንን የሚያደርጉት። ምክንያቱም ያ ተጫዋች ተመልሶ ማገገም መበርታት አለበት። እናም ኢትዮጵያውያን እንኳን ደስ አለን እንኳን ደስ አላችሁ ከሚያስብለው ነገሩ አንዱ የመጀመሪያው ነገር ይህ አትሌት እንደዚህ የሆነው ለሀገሩ ነው። የኢትዮጵያ ሕዝብ ደግሞ ሜዳሊያ ወርቅ አጣን ከሚል ብሶትና ለቅሶ ባንዴው ወጥቶ ሁሌ ወርቅና ብር የለመደ ሕዝብ ያንን ረስቶ ለሰው ሕይወትና ለአትሌት እንደዚህ መጨነቁ በእውነት በእውነት ለሜቻ ግርማ ቶሎ እንዲያገግምና ለኢትዮጵያ ከዚህ የተሻለ መካስ እንዳለበት ለኢትዮጵያን ሕዝብ ማስደሰት እንዳለበት ያስባል ብዬ አስባለሁ። እኔ በጣም ነው ደስ ያለኝ፣ ኮርቼባቸዋለሁ። እናንተም comment ላይ ስትሰጡት የነበረው ጽሁፍ ፌስቡክ ላይ በጣም ነው ደስ ያለኝ፣ እንኳንም ኢትዮጵያ የሆንኩ ያልኩበት ጊዜ ነበረ። ኢትዮጵያውያን ወርቅና ሜዳሊያን ባያመጡም ራሳቸውን እየሰው ያሉት ለወርቅና ለሜዳሊያ ለኢትዮጵያ ሕዝብ ነው፣ ለኢትዮጵያዊነት ነው፣ ኢትዮጵያን ከፍ ለማድረግ ነው። በነገራችን ላይ ለሜቻ ግርማም ባይሆን ሳሙኤል ተፈራ ራሱ አብሮ የሮጠው ከቀናት በፊቱ በ stretcher ነበር ከሜዳ የወጣው ጉዳት አስተናግዶ። ትናንትና ግን ማደንዘዣ ተወግቶ በፍጥነት አገግሞ በዛ ውድድር ላይ ተሳትፏል። ከነጌትነት ዋለና ከነለሜቻ ግርማ በ3000 ሜትር መሰናክል በዘንድሮ ውጤት ለሜቻ ግርማና ሳሙኤል ተፈራ ለኢትዮጵያ ደም ከፍለዋል፣ ዋጋ ከፍለዋል። ተጎድተው ከፍ ሊያረጓት ወድቀው ሊያነሷት ኢትዮጵያን ሞክረዋል። ኢትዮጵያ እንግዲህ ዛሬም እንደ ትናንቱ ዋጋ የሚከፍሉላት የሚዋደቁላት አትሌቶች አሏትና እንኳን ደስ አለሽ ኢትዮጵያ ከማለት የዘለለ የምለው ነገር የለም። ጀግኖች ዋጋ ከፍለውላታል። ለማንኛውም ትናንትና ከነ ለሜቻ ግርማ በዘለለ የሴቶች የ3000 ሜትር መሰናክል የፍጻሜ ውድድር ቀደም ብሎ አንድ ቀን ማለት ነው ተደርጎ ነበረ። በ3000 መሰናክል ኢትዮጵያ በሁለቱም ጾታ ሜዳሊያ ውስጥ አልገባችም። በሴቶች ሲምቦ አለማየሁ ነበረች አምስተኛ ሆና ያጠናቀቀችው። ሲምቦ ርቀቱን 9 ደቂቃ ከ83 ሴኮንድ በመግባት የራሷን ምርጥ ሰዓት አስመዝግባለች። ሌላኛው ኢትዮጵያዊት ሎሚ ሙለታ ስምንተኛ ደረጃን ይዛ ነበር የፈጸመችው። የገባችበት ደግሞ 9 ደቂቃ ከ06 ሴኮንድ ከ07 የራሷ ምርጥ ሰዓት ነበረ። ርቀቱን ትውልደ ኬንያዊቷና ለባህሬን የምትሮጠው ዊንፍሬድ ያቢ የኦሎምፒክ ክብረ ወሰንን በመስበር ጭምር አሸንፋለች። 8 ደቂቃ ከ52 ሴኮንድ ከ76 ማይክሮ ሴኮንድ የጨረሰችበት ሰዓት ነው። ኡጋንዳዊቷ ፔሮዝ ቺሙታይ ሁለተኛ ስትወጣ ኬንያዊቷ ፌዝ ቺብሮቲ ሶስተኛ ሆና ማጠናቀቅ ችላለች። በዚህ ርቀት በኦሎምፒክ መድረክ የሴቶች መሰናክል የተጀመረው በ2008 ቤጂንግ ላይ ሲሆን የሀገራችን ትልቁ ውጤት በለንደን ኦሎምፒክ ሶፊያ አሰፋ የብር ሜዳሊያ ያገኘችበት እንደሆነ ይታወቃል። የአትሌቲክሱን ውድድር እንግዲህ ኢትዮጵያ በፓሪስ ኦሎምፒክ በ3000 ሜትር መሰናክል ሜዳሊያ ዙር ሳትገባ ቀርታለች። ሌላኛውና ኢትዮጵያውያን ከሰሞኑ ያከናወኑት ማለት ነው በቅርቡ በሴቶች 1500 ሜትር የመጀመሪያ ማጣሪያ ነበር። ጉዳፍ ጸጋይንና ድርቤ ወልተጂ ወደ ቀጣዩ ዙር ማለፋቸውን እናስታውሳለን። ከምድቡ 11ኛ ሆና ያጠናቀቀችው ወጣቷ ብርቄ ኃይሎም የድጋሚ ማጣሪያውን አድርጋ በአስደናቂ ሁኔታ ማለፍ ችላለች ማለት ነው። እንግዲህ በወንዶች መሰናክል ጉዳት ያጋጠመው ሳሙኤል ፍሬ ወደ ፍጻሜ ደርሶ ከውድድሩ መውጣቱ በበርካቶች ዘንድ እንግዲህ አጃይብ እያስባለ ይገኛል። ቀደም ሲል እንደነገርኳችሁ ኢትዮጵያውያን በ3000 ሜትር ወንዶች ፍጻሜ በሶስት አትሌቶች ተወክላ ኤልባካሊ ሞሮኮ፣ ሩክስ አሜሪካ፣ ኪቤት ኬንያ ተጠናቋል። ወደ ሌላ መረጃዎች እንለፍ። በአሰልጣኝ ገመዱ ደደፎ የተመራ የሴቶች ማራቶን ልዑክ ወደ ፓሪስ አቅንቷል። ለመሆኑ በፓሪስ ኦሎምፒክ በእነዚህ ሴቶች እነማን ተካተቱ ብለን ማንሳት እንችላለን። ኢትዮጵያ በሴቶች ማራቶን እጅግ በጉጉት የምትጠብቀው ምናልባትም የኢትዮጵያ ሕዝብ የናፈቀውና የራበው ወርቅ ይመጣል ተብሎ ይጠበቃል። አሰልጣኙ ገመዱ ደደፎ በመሩት ልዑክ አትሌት ትዕግስት አሰፋ አስደናቂ በለንደን ማራቶንና በሌሎች ላይ የነገሰች አትሌት ነች። አትሌት አማኔ በሬሶ፣ አትሌት መገርቱ አለሙ እንግዲህ እነዚህ አትሌቶች አምርተዋል። አትሌት ጎይቲቶም ገብረስላሴም አምርታለች ወደ ፓሪስ። የአትሌቲክስ የሕክምና ባለሙያ ቅድስት ታደሰን ያካተተ ነው። ቀደም ሲል ነቀነኒሳን ባካተተው የወንዶች ቡድን በትናንትናው ዕለት ፓሪስ ገብቶ 3000 ሜትር መሰናክል የተሳተፉበትን የነለሜቻ ግርማን ሲደግፍ ማምሸቱን የምናስታውሰው ጉዳይ ነው። እስኪ ወደ ሌሎች መረጃዎች እንለፍ። ኢትዮጵያ በዛሬው ዕለት ውድድሮችን ታካሂዳለች። ኢትዮጵያ አትሌቲክስ ውድድሯን ከጀመረች እንግዲህ ዛሬ ሐሙስ ስምንተኛ ቀኗ ላይ ደርሳለች። ቀን 7 ሰዓት 800 ሜትር የወንዶች ማጣሪያ ይደረጋል። እኔ በግሌ በርካታ ጥረቶችን አድርጌ 800 ሜትር ኢትዮጵያ ትሳተፋለች ወይ፣ ማን ነው የሚወክላት የሚለውን እስካሁን ማግኘት አልቻልኩም። ብቸኛው ማግኘት የቻልኩት መሐመድ አማን በ800 ሜትር የኢትዮጵያ የርቀቱ ንጉስ እንደነበረ ነው። ከዛ በዘለለ ግን ምሽት 2:35 ላይ 1500 ሜትር ግማሽ ፍጻሜ ማጣሪያ ይደረጋል። በዚህ ውድድር ላይ ኢትዮጵያዊቷ አትሌት በ5000 ሜትር በአሳዛኝ ሁኔታ ወርቁን ያጣችው ጉዳፍ ጸጋይ የምትካፈል ይሆናል። ጉዳፍ ጸጋይ እንግዲህ ይህን ውድድር ማጠናቀቅ እየቻለችው የመጀመሪያ ማጣሪያውን ማለት ነው 1500 ሜትር አንደኛ በመውጣት ነበር። ጉዳፍ እንግዲህ ብስጭት፣ ንዴት ነበረባት። ውድድሩን ስታጠናቀቅ እንኳን ምንም የደስተኝነት ስሜት በዛ አልነበራትም። በዛ ውድድር ውስጥ እንግዲህ ሌላኛዋ ተሳታፊ ድርቤ ወልተጅን በአስደናቂ ሁኔታ ከዙራቸው አንደኛ ወጥታ ነበር ያለፈችው። ጉዳፍም ብርቄ ማለት ነው። ከዛ በኋላ እንግዲህ ብርቄ ከመጀመሪያው ዙር ተሰናብታ ነበረ። በኦሎምፒክ ጨዋታዎች በ1500 ሜትር ሴቶች ሁለተኛ ዙር ማጣሪያ በ repechage round የተወዳደረችው ኢትዮጵያዊት አትሌት ብርቄ ኃይሎም ለግማሽ ፍጻሜ አልፋለች። ኢትዮጵያውያን አትሌቶች ማጣሪያውን በመውደቃቸው ምክንያት ለሶስት አትሌቶች እድል ተሰጥቶ ነበር። ከነዚህ ውስጥ ይህን እድል መጠቀም የቻለችው እንግዲህ ብርቄ ኃይሎም ነች። ቀደም ሲል የተሳተፉት ኢትዮጵያን አትሌቶች ተሰናብቷል፣ አልቻሉም። አብዲሳ ፈይሳ እንዲሁ ይሄ እድል ተሰጥቶት እንደነበረ የሚታወስ ጉዳይ ነው። ሌላኛውም አንዲት ኢትዮጵያዊት አትሌት ይህ እድል ቢሰጣትም ሳይሳካላት ተሰናብታለች። ሀብታም አለሙ ነች። በምድብ አንድ የተወዳደረችው ብርቄ 4 ደቂቃ ከ01 ሴኮንድ ከ47 ማይክሮ ሴኮንድ በአስደናቂ ሁኔታ ማለፍ ችላለች። ይህ እንግዲህ አትሌቶች እድል ከተሰጣቸው ምን ያህል ጀግና እንደሆነ ያሳየችበት ነው። አትሌቶች ትናንት በተካሄደ 1500 መጀመሪያ ዙር ማጣሪያ ማሳካቷን ተከትሎ ከዛ በፊት የወጣችው ግን 4 ደቂቃ ከ7 ሴኮንድ ከ15 ማይክሮ ሴኮንድ ሲሆን 11ኛ ነበር የወጣችው። በሁለት ምድብ ተከፍሎ በተካሄደው የማጣሪያ ውድድር የምድቡ ከ1 እስከ 3 የወጡ አትሌቶች ግማሽ ፍጻሜውን ይቀላቀላሉ። ከግማሽ ፍጻሜው ለፍጻሜ ይወዳደራሉ። አትሌት ጉዳፍ ጸጋይና አትሌት ድርቤ ወልተጂ፣ ብርቄ ኃይሎም እንግዲህ ዛሬ ኢትዮጵያን ይወክላሉ። ኢትዮጵያ ምናልባትም በ1500 ሜትር ተስፋ አላት፣ ጥሩ ውጤትን ታመጣለች ብለን እንጠብቃለን። አትሌቶች የሚያደርጉትን ተጋድሎ እንግዲህ ሲያሸንፉም ብቻ ሳይሆን ሲሸነፉም መደገፋችንን እንቀጥላለን። Repechage round በፈረንሳይ ዘንድሮ እንግዲህ ሌላ ትርጉም የተሰጠውና የመጣ እድል ነው። መሰናክልን ጨምሮ ከ200 እስከ 1500 ሜትር ርቀቶች ላሉ አትሌቶች ብቻ ነው እድል የሚሰጠው። ወደ ቀጣዩ ዙር ባያልፉም ውድድራቸውን ማጠናቀቅ ግን ይጠበቅባቸዋል። ያ ማለት ትራኩ ላይ ካልደረሱና ውድድሩን ካላጠናቀቁ ይህን እድል አያገኙም። ይህንን ካጠናቀቁ ግን የመሮጥ አማራጭ ያገኛሉ። በዚህ repechage round ውድድር ኢትዮጵያ ሶስት እንግዲህ ከሶስቱ አንዱ ተጠቅመዋል። ምናልባትም እንግዲህ የተናቀችው፣ ብዙ ትኩረት ያልተሰጣት ግን ደግሞ በልምድና በእድል ስታይ ገና ትንሽ እድሜ ያላት ይቺ አትሌት ይህንን እድል በአግባቡ ልትጠቀምበት ትችላለች ብለን እናስባለን። ምናልባት ይህኛው እንግዲህ ሌላው ዛሬ ተጠቃሚው ነው። ስለዚህ ጉዳፍም በ5000 ሜትር ጫና ስለነበረባት ልንደግፋት ልናበረታት ይገባል ማለት ነው። ከዛ ውጭ እንግዲህ አትሌት መሰረት ደፋር የተለያዩ ሀሳቦችን በመስጠት ትታወቃለች። አሁንም አዲስ መረጃ ላይ ሰጥታለች። ከዚህ በፊት እንግዲህ ጉዳፍ ጸጋይ ውጤቱን አይገልጽም፣ እኔ ሶስት ጊዜ ሮጫለሁ፣ ጉዳፍ ጸጋይን ልናበረታታት ልንደግፋት ነው የሚገባው፣ እርሷ ከዛ በላይ ምንም ማድረግ አትችልም፣ የእሷ ያለመቻል የብቃት ማነስ እንዳልሆነ እናውቃለንና ድጋፍን ጉዳፍን ልንደግፋት ይገባል ብላለች። አትሌት መሰረት ደፋር ፓሪስ ነው የምትገኘው። በአትሌት ለሜቻ ግርማ ላይ የደረሰው ነገር በእጅጉ አሳዝኖኛል፣ ምናልባትም ባይጠለፍ ኖሮ ታሪክ ሊሰራ ይችል ነበር ብላለች። እሷ ብቻም ሳይሆን ታዋቂ ሰዎች ብቻ ሳይሆን ማንኛውም ኢትዮጵያዊ በትናንትናው ዕለት ያኮራንም ያስደስተንም ስለ ለሜቻ ግርማ፣ ስለ ወርቅ፣ ስለ ሜዳሊያ ማንም አላወራም። በነገራችን ላይ አጠቃላይ ስለ ልጁ ደህንነት ነበር ሲያወራ የነበረው። መሰረት ደፋርም እንግዲህ አንጋፋ አትሌትና ቀና ነች። እነዚህን አትሌቶች እየደገፈችና እያበረታታች ትገኛለች። ነገር ግን በክብር አይደለም ስቴዲየም እየገባች ያለችው እና አሸብር ወልደ ጊዮርጊስና ቡድናቸው ስግብግቡና የኢትዮጵያን ሀብት ጠፍንጎ የአትሌቲክሱን ኮሚቴ ለግሉ ያደረገው እሷ ገዛኸኝ እንዳይገባ፣ የአትሌት ጽጌ ዱጉማ አሰልጣኝ ከዛ እንዲባረር፣ ጀግናው አትሌት ገዛኸኝ አበራ እንዳይገባ አድርጎም የራሳቸውን ዘመድ አዝማድ እዛው ከሄዱ በኋላ መሰረት ደፋርን ያህል አትሌት ግን በክብር ወደ ኦሎምፒክ ማስገባት ያልቻለ እጅግ ነውረኛ ቡድን ቢሆንም ኢትዮጵያውያን ግን ያንን ረስተው ይህን እያደረጉ ነው። መንግስት ግን አንድ ነገር ያደርጋል ይህን የህዝብ ጉጉት ተመልክቶ ብለን እናስባለን። በመጨረሻም የደረጃ ሰንጠረዥ እናጋራችሁ። በፈረንሳይ እየተካሄደ ባለው የኦሎምፒክ ውድድር ጨዋታዎች ቀጥለዋል። ከ200 በላይ ሀገራት ከወርቁም ከብሩም ከነሐሱም እንግዲህ የየድርሻቸውን እየወሰዱ ነው። 32 የስፖርት አይነቶች ሲደረጉ አንዳንዶች መጠናቀቅ ጀምረዋል። 329 ወርቅ ሜዳሊያዎች ተዘጋጅተዋል። 329 የብር ሜዳሊያዎች አሉ። 329 የነሐስ ሜዳሊያዎች አሉ። ሁሉም እንደየድርሻው ሲወስድ ከ329 ሜዳሊያዎች ውስጥ ኢትዮጵያ ሁለት ብሩን ወስዳለች። ምስጋና ለጽጌ ዱጉማና ለበሪሁ አረጋዊ ይግባና። እስካሁን ድረስ ባለው ቡድን ዩኤስኤ አሜሪካ አንደኝነቷን በሰፊ ሁኔታ ይዛ እየተጓዘች ትገኛለች። አሜሪካ 27 ወርቅ፣ 35 ብር፣ 32 ነሐስ፣ 94 ሜዳሊያዎችን አጠቃላይ በመያዝ ከዓለም ቁንጮ ላይ ነች። ቻይና ሁለተኛ ነች። 25 ወርቅ፣ 23 ብር፣ 17 ነሐስ፣ 65 ሜዳሊያ በጥቅሉ ይዛለች። እንዲሁም ደግሞ የሶስተኛ ላይ የምትገኘው አውስትራሊያ ነች። 18 ወርቅ፣ 12 ብር፣ 11 ነሐስ፣ 41 ሜዳሊያ ስትይዝ አዘጋጇ ፈረንሳይ ፓሪስ በመክፈቻው ጊዜ ስትወቀስ የነበረችውን ያህል አሁን ነገሮች ጫናው ጥቃቱም እየቀነሰላት መጥቷል። 49 ሜዳሊያዎችን ይዛለች። 20 ነሐስ አላት፣ 17 ብር፣ 12 ወርቅ ነው የያዘችው ማለት ነው። ስለዚህ ዩናይትድ ኪንግደም ደግሞ አምስተኛ ደረጃ ላይ ተቀምጣለች። ስድስተኛ ደቡብ ኮሪያ ነች። ጃፓን ሰባተኛ፣ ጣሊያን ስምንተኛ ደረጃ ላይ ተቀምጠው ነው በአሁኑ ጊዜ የሚገኙት ማለት ነው። በርካታ ሀገራት የሜዳሊያ ሰንጠረዥ ውስጥ መግባት ችለዋል። ኬንያ ከአፍሪካ በተሻለ ደረጃ ሊባል በሚችል ሁኔታ ላይ ነው ያለችው። 36ኛ ነች። Almost አንደኛ ነች። አንድ ወርቅ፣ አንድ ብር፣ ሶስት ነሐስ፣ አምስት ሜዳሊያዎችን ሰብስባ ከኢትዮጵያ በሶስት ሜዳሊያዎች በልጣለች። ደቡብ አፍሪካ ከኬንያ ዝቅ ብላለች። አንድ ወርቅ፣ አንድ ብር፣ ሁለት ነሐስ፣ አራት ሜዳሊያዎችን ይዛ ከአፍሪካ ሁለተኛ ነች። ኡጋንዳ በአንድ ወርቅና በአንድ ብር በሁለት ሜዳሊያዎች በ38ኛ ከአፍሪካ ሶስተኛ ደረጃ ላይ ነው የምትገኘው። ሞሮኮም እንዲሁ በአንድ ወርቅ ትናንትና በሶፊያን አልባካሊ በአስደናቂ ሁኔታ በተደጋጋሚ ለረጅም ጊዜ ማሸነፍ የቻለው ዘንድሮም የወርቅ ሜዳሊያውን ወስዷል። ይህ አትሌት ባለበት ሁሉ ለሜቻ ግርማ ለረጅም ጊዜ ብር ሲያመጣ ነበር። ነገር ግን ድክመቱን አሻሽሎ የዚህን አትሌት ደካማ ጎን አውቆ የወርቅ ሜዳሊያ ባለቤት ያደርገናል ብለን ስንጠብቅ ያ ተፈጥሯል። ከሞሮኮ ዝቅ ብላ ከአፍሪካ አምስተኛ ኢትዮጵያ ተቀምጣለች። ኢትዮጵያ ከዓለም 57ኛ ደረጃ ላይ ነው የተቀመጠችው። ሁለት ብር ነው ያላት፣ ያላት ሜዳሊያም ሁለት ነው። ከኢትዮጵያ በታች ደግሞ ኪርጊስታንና ቱርክ፣ ሊቱዌኒያ፣ ኮሶቮ፣ ቱኒዚያ ይገኛሉ። ቱኒዚያ ትናንት ከኛ እኩል 49 ነበረች። እሷም ወደ 61 ስትወርድ ኢትዮጵያ ስድስት ደረጃዎችን አሽቆልቁላ 57ኛ ደረጃ ላይ ተቀምጣለች ማለት ነው። ከዛ በዘለለ መጨረሻ ላይ የሚገኙ ሀገራት አፍሪካዊቷ ሀገር ናት። ዛምቢያ በአንድ ነሐስ 72ኛ ደረጃ ላይ ተቀምጣለች። ስሎቫኪያን፣ ፖርቹጋል፣ ፔሩ፣ ቱኒዥያ፣ ግራናዳ፣ ግብጽ፣ ኬፕ ቨርዴ፣ ኦስትሪያ እነዚህ ሁሉ ሀገራት አንዳንድ ነሐስ በመያዝ የመጨረሻው ደረጃ ላይ የሚገኙ ሀገራት ናቸው። በተለይ ግብጽ እጅግ ብዙ ልዑክ ነበር የላከችው። እንዴት በዚህ ውድድር ውጤታማ አልሆነችም ለሚለው ጉዳይ እስካሁን ምላሽ አልተገኘለትም። ኢትዮጵያም እንግዲህ ሜዳሊያ በወንዶች ማራቶን ይቀራል፣ የሴቶች ማራቶን ይቀራል። የሴቶች ማራቶን የመጨረሻው ቀን እሁድ ረፋድ ላይ ነው የሚደረገው። ገና የሴቶች 5000 አለ፣ የሴቶች 1500 አለ። ሜዳሊያ የማግኘት እድላችን ገና አላከተመለትም። ነገር ግን እንደ ድሮ እናሸበርቃለን ወይ የሚለው አይታወቅም። በእርግጥም በቀጣይ ውድድሮች ሶስትና በላይ የወንዶች 5000 ፍጻሜ አለ። ብዙ እድሎች አሉን። እስኪ እግዚአብሔር እርዳን። ለማንኛውም ድል ለኢትዮጵያን አትሌቶቻችን፣ ምህረት ለለሜቻ ግርማ እንዲሆን እንመኛለን። የአሁኑ ያስኩላችሁ መረጃዎችን አበቃው። መልካም ጊዜ። ቻው ቻው።